ምግብ በየአይነቱ እንትን ነው ኑሮዬ፣ የነገስታት ኑር ነው ምኖረው ያለሁት፣ ላኪን የለኝም ይህ ነገር አለች። 5 ዓመት ጠበቅኩ አለች። ደግሞ ያልነገርኩት እንዳሆን ትልቁ ሰበቡ እሱ መሆኑን ያውቃል እሱ፣ እኔም አውቃለሁ። ሽማግሌዎቹ ግን አያውቁም። አባቴም እናቴም በጣም ይደንቃቸዋል አለ። ለምንድን ነው ፍቺ የምትዩ አንቺ ምናምን? እናቴ በቃ በስድብ አስቸገረችኝ፣ እኔ ግን ያውቃለሁ፣ እኔና አላህ ብቻ ነው የምናውቀው አለች። ሶስተኛ አሁን አንተ ሆነሃል አለች። ቁልት ሱብሓነላህ አልዓዚም። ከዛ ቀን ጀምሮ ነው ወንድሞች፣ ከዛ ቀን ጀምሮ ይህ የሴክስ ጉዳይ ክብርና ሚዛን የሰጠሁት ከዛ ቀን ጀምሮ ነው። ከዛ በኋላ ይህን በተመለከተ ብዙ ጥያቄ ነው የመጡልኝ። ግን ሚዛን የማረገው የዚህች ልጅ ነው ሚዛን የማረገው። ስለዚህ ይህን አይነት ኑሮ ትታ በመጨረሻ ተፋቱ። خلاص ምን እንዴት ትኖር እስቲ እናንተ ፍረዱ እስኪ በእናታችሁ። አንዳንድ አሉ በቃ አዋቂዎችና ፍላስፋዎች ለመሆን የሚፈልጉ አሉ። ምንድነው ትዳር እኮ ሴክስ አይደለም ይላሉ። طيب ምንድነው ትዳር? እስቲ በእናታችሁ ንገሩኝ በእውነት እውነት እስቲ አላህ Subhanahu Wa Ta'ala እየሰማ ነው። ምንድነው ትዳር? መውለድ ከሴክስ በኋላ የሚመጣ ነው። طيب ምንድነው አብረህ መኖር? ምንድነው የምትኖረው? አጥንት እንትን እየበላህ ነው ምንድነው? ስለዚህ አንድ ግማሽ የህይወት እንትን የትዳር ህይወት እሱ ነው። ጮህ ብለህ አይነገርበትም። በቃ በውስጥ የተደጎለ ነገር ነው። መስተካከል አለበት ይህ ነገር፣ ወደም ጠልተም ያኔ መስተካከል አለበት። ይህ ነበር እንግዲህ እኔ እንጃ እንዴት እንዳመጣሁት ይህ ነገር። ኢዘን ይህች ሴት ምክንያት አላት የላትም? አላት። 99% ሰው ግን ምክንያት የላትም ነው የሚለው። ሰላሙ አለይኩም ወራህመቱላህ። አሁን ይሰማል? ምን ነው mic ወድቆ ነበር? አላቅም ወላሂ። እሺ እና አለምንም ምክንያት ጠልቀኝ ያለች ሴት በጣም መጥፎ እንትን ወንጀል ነው ይላሉ። وللعلماء آراء مختلفة في المسائل الآتية نجملها فيما يلي። እንግዲህ በጠላቅ ነው ያለነው። ትንሽ ልጨምርና የጠላቅ አይነቶች ልገልጽና ከዛ ቆማለሁ ኢንሻአላህ። ጠላቅ ብዙ አይነት ነው። በፊትም አስተምሬያችሁ ነበር፣ ግን እንዳልኳችሁ ነው ወንድሞች፣ ተፍሲር ሱረት አልማኢዳ ደርሰናል አይደለም? አሁን በሱረት አልማኢዳ በደንብ የተማርነው ነገር በፊት የተማርነው ሲመጣ ይለፈው አንልም። ያው ቦታው ጠብቆ መጣ መግለጽ ነው። በፊቅህ ደግሞ በፊቅሃችን ስለ ጠላቅ ብዙ ጊዜ ነው የተናገርኩት። አሁን ቦታው ጠብቆ መጣ በመጽሐፉ። ይህ እኮ ተምረነዋል፣ ይለፈው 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 ብዙ ይበላሽብናል። ስለዚህ እንዳለ ነው እንትን የምንለው። ጠላቅ ብለዋል ሼኹ ሼኽ ሰይድ ሳብቅ ጠላቅ ብሎና አሁን የጠላቅ አይነቶች ልንገራችሁ አጠራጠር አድርጌ። ጠላቅ ሰሪሕ ይባላሉ። ከፍተኛው ይህ ነው ጠላቅ ሰሪሕ። قال الشافعي رضي الله عنه ألفاظ الطلاق ثلاثة፣ የጠላቅ ሰሪሕ ሶስት ናቸው አሉ። ጠላቅ ማለት ግልጽ የሆነው ጠላቅ ተማም። አንዱ ጠለቅቱኪ አንቲ ጣልቅ፣ ወይም ፋረቅቱኪ خلاص ተለያየን፣ አው ሰራሕቱኪ፣ እነዚህ ሶስቱ ጠላቅ ናቸው አሉ። ፋረቅቱኪ፣ ሰራሕቱ لأن سراحا جميلا አለ አላህ አይደለም إمساك بمعروف أو تسريح بإحسان ስላለ ሰራሕቱኪ أو ሰራሕቱኪ أو فارقتك أو طلقتك እነዚህ ግልጽ የሆኑ ናቸው። ከምላሱ ይህን ከሶስቱ አንዱ ከወጣ ትጠለቀች ሴትዋ፣ ኒካህ ወረደ፣ ኒያው ሌላ ቢሆንም። እሺ ይህ አንድ ነው። ሁለተኛ والصريح አሉ ጠላቅ ሰሪሕ يقع به الطلاق من غير احتياج إلى النية፣ ንያ አያስፈልግም። Okay ጠላቅ ኪናያ ያው እንደተማራችሁ ጠላቅ ኪናያ ለም ግን መልእክቱ ጠላቅ ነው። ስሚ ትላታለህ፣ ልብሶችኝ ያንቺ ልብሶች የሚያስፈልግሽ ነገር ሰብስቢና ካሁን በኋላ አልፈልግሽም ወደ ቤትሽ ሂጂ። ይህ ነገር ጠላቅ ይመስላል አይደለም? ሊሆን ይችላል ላይሆን ይችላል። ግልጽ ስላልሆነ እንጠይቀዋለን። ምን ማለትህ ነው? ጠልቀሃል ወይስ ዝም ብለህ ለማስፈራራት ነው? ላ ላ ያ ሼኽ እንዴት ጠልቃታለሁ አለ። እሷ ሚስት አለች እንዴ? በስለም እሷን ለማስፈራራትና እሷን ተህዲድ ለማድረግ ነው ካለ አትጠለቅም። ነዓም ጠላቅ ማለት ነው ካለ ትጠለቃለች። خلاص ኪናያ ይባላል። ኪናያ ማለት የጠላቅ ግልጽ የሆነ ጠላቅ ቦታ ይዞ ግን አያስመስልም እንደዚህ። طيب ሌላ ጠላቅ አልሙክራህ ተገዶ የሚጠልቅ አለ። እሺ ብዙ ባይከሰትም አለ። አንድ ሰው ጠመንጃ ይዞ መጥቶ ሚስትህን ጠልቅ ይለዋል፣ አለበዚያ ገድልሃለሁ። ይህ ጠላቅ አይወድቅም። ይህ ጠላቅ አይወድቅም። فمن أكره على النطق بكلمة الكفر እንኳን ለጠላቅ ለኩፍር እንኳን ከፍሬያለሁ ብሎ በአስገዳጅ እንትኑ ከፍሬያለሁ ቢልም አይከፍርም። يقول سبحانه وتعالى إلا من أكره وقلبه مطمئن بالإيمان። ልብህ በኢማን ቀጥ ብሎ ክፈር ቢሉህ ትከፍራለህ በምላስህ። ومن أكره على الإسلام ደሞ የሚገርማችሁ حتى ወደ እስልምና ቢገባ ተገድዶ እስልምናው ተቀባይነት የለውም። ቢከፍርም ተገድዶ ኩፍሩ ኩፍሩ አይደለም። Okay طيب። ከዛ ቀጥሎ እንግዲህ ተገድዶ የጠለቀ አይወድቅም። روي أن رسول الله صلى الله عليه وسلم قال رفع عن أمتي الخطأ والنسيان وما استكره عنه። ሶስት ነገር አላህ سبحانه وتعالى አፉ ብለዋል በኡመቴ አለ። ተሳስተህ ያደረግከው አላህ አፉ ብለዋል። ረስተህ ያደረግከው ነገር አፉ ብለዋል። ተገደህ ያደረግከው ደግሞ አፉ ብለዋል ይላል። طيب ጠላቅ السكران የሚገርማችሁ የሰክራን ነው። የሰክራን ጠላቅ ይወድቃል አይወድቅም? ያኒ ይበቃል አይበቃም? እስቲ በጽሁፍ ይበቃል አይበቃም በሉኝ። ሰክሮ መጥቶ ከጠለቀ ጠላቁ ይሆናል አይሆንም? አይበቃም፣ አይበቃም። እኔም ከናንተ ነበርኩ፣ አይበቃም። ወላኪን اختلف العلماء سبحان الله። ዑለማዎች እኮ በደቃቅ ነገርና በረቃቅ ነገር ነው የሚያዩት ነገሩ። ሰክሮ መጥቶ ሚስቱን የጠለቀ አሉ። اختلف العلماء في طلاق السكران. ذهب جمهور العلماء إلى أن طلاق السكران يقع. الله أكبر። አብዛኞቹ ዑለማዎቹ ሰክሮ የመጣ ጠላቁ ይወድቃል አሉ። ليش ያ ጭንቅላጡ የሳት አይደለም? አው قالوا لأنه هو المتسبب بإدخال الفساد على عقله بإرادته. نعم በራሱ በፍላጎቱ ነው መጠጥ ጠጥቶ ዓቅሉን ያበላሸ እሱ ራሱ ነውና فلا بد أن يعاقب عقابين ሁለት ቅጣት መቀጣት አለበት። الأول بطلاق زوجته والثاني بالحد። መጀመሪያ ጠላቁ ይወድቃል ብለን መቅጣት አለብን። ሁለተኛ ደግሞ ለምን ሰከርክ ብለን 80 ጀልዳ 50 ጀልዳ ኩርማጅ መኮርመጅ አለበት፣ ባለንጋ መቀጣት አለበት። ሴቶች ደስ አይልም? ኧረ ደስ ይላል በሉን። ሰክሮ እየመጣ እየመጣ እንዳይጠልቃችሁ አይደለም እንዴ? نعم እጃችሁ እስቲ እንደዚህ አድርጉ። አለች አለችም እጅ ያቺ እንዴት ነው የምትመስለው? እኔ ላውጣላችሁ ለእናንተ። ይህቺ አውጧት እስቲ ሁላችሁ። አይዋ ይህቺን አውጧት ሴቶች። ማሻአላህ ማሻአላህ። የሰከረ ሰው መጀመሪያ ይኮረመጃል፣ ይቀጣል። እንዴ 50 ኩርማጅ ነው ምናምን። ሁለተኛ ሚስቱን ከጠለቀ ደግሞ አንድ ጠላቅ ወድቀዋል፣ ተጠንቀቅ፣ ሁለት ጠላቅ ይቀርሃል እንለዋለን። نعم الله أكبر። ይህን የዑለማዎቹ እንትን ነው። طيب إذ أن كلاهما فاقد العقل يقول وقال قوم አንዳንዶቹ ዑለማዎች ግን لا يقع وإنه لغو يعني ሰክሮ ስለሆነ لا عبرة به አሉ። لكن አብዛኞቹ جمهور ዑለማ ግን ይወድቃል አሉ። لأنه هو والمجنون واحد አሉ። እነዛ ራሕማ ያላቸው የተባሉ ናቸው። እንግዲህ እንዲረሕሙት ፈልገው ነው። አኺ የሰከረና እብድ እኮ አንድ ናቸው። ማን ያለው ስከር ስከር ያለው ሰው አለ? እንዲያውም አላህ እንዳትሰክር ብሎ ነው ሐራም ያደረገው። ሁለት ድንበር ነው የጣሰው። መጀመሪያ ሊጠልቃት የማይፈልግ ሴት ጠለቃት፣ ሰከረ። إذ أن كلاهما فاقد العقل ይላሉ። نعم طيب ምን አሉ እነዚህ ሁለተኛ ቡድን? እንዲ አላህ እኮ يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ስላለ እብድና ሰክራም እኮ አንድ ነው አውቀናል። እነዛ جمهور ዑለማ ምን ያሉ? ልክ ነው። ጭንቅላቱ የሳተና ሰከራም አንድ ነው። ለምን ይሰክራል? قال الشوكاني إن السكران الذي لا يعقل لا حكم لطلاقه لعدم المناط ይላል። እንግዲህ ከነዛ ጠላቁ አይወድቅም ያሉ አንዱ ሸውካኒ ነው አለ። طيب ከዛ በኋላ هذين الرأيين للعلماء አሁን ሁለት የዑለማ ሁለት አስተያየት አይተናል። አንዳንዶቹ ዑለማው ጠላቁ የሰክራን ጠላቅ ይወድቃል አሉ። አንዳንዱ ደግሞ ላ አይወድቅም፣ ይህን መስረጃ ምናምን አመጡ። እኛ ምን እናድርግ? ወደ ቁም ነገሩ እንሂድ። አሁን በእኛ መካከል በዚህ በፓልቶክ የተናገረን አንዱ ሰክራን መጥቶ ጠለቀ። ለምሳሌ ፉላን ለፉላና ስም ሳንጠቅስ ምን እናደርግ? ታዲያ ሰክራን አንዳንድ ዑለማዎቹ ይወድቃል አለ፣ አንዳንድ ዑለማዎቹ አይወድቅም አለ ብለን ነው የምንነግረው? ላ ይህማ ፋይዳ የለውም። ምን አሉ ዑለማዎቹ? ተዝሀብ ኢላ አቅረብ ቃዲ፣ በቀኝ በቀኝ በግራ በታች በላይ ያለ ቅርብ የሆነው ቃዲ ወደዛ ሚስትህን ይዘህ ትሄድና ሰክሬ ነበር ጠለቅኳት። እሱ መስፈሪያ አለው፣ ሚዛን አለው፣ حكم ነው። حكم ሸርዒ حكم የሚሰጠው ቃዲ ብቻ ነው። ተጠልቀሻል ካለ አለቀለት በቃ። ላ ሰክራን ነበር አልተጠለቀትም ካለ ደግሞ አለቀ። ስለዚህ እንደዚህ አይነት ሲከሰት የዑለማዎቹ እንትን አውቀናል፣ ግን ወደ ቃዲ ሄደህ ትቋጨዋለህ ይላሉ። طيب አምስተኛ ጠላቅ አልሃዝል፣ ጠላቅ ማሾፍ እያሾፍ የራ ጀምሁር الفقهاء አብዛኞቹ 90% ዑለማ أن طلاق الهازل يقع የሚያሾፍ ዝም ብሎ እኮ ነው ካካካ ያለ አንቺ ጣለቅ ይላታል። كما أن نكاحه يصح ኒካሕም እያሾፈ ከሆነ ይበቃል፣ ጠላቅም እያሾፈ ከሆነ ይበቃል። لقول النبي صلى الله عليه وسلم ثلاثة جدهن جد وهزلهن جد النكاح والطلاق والرجعة። እነዚህ ሶስት ልክ እንደ ሸክላ ተሰባሪ ናቸው። ኒካህ እያሾፈ ልጄን ሰጥቻለሁ ካለ خلاص ሚስት ትሆናለች። ሁለት ምስክር አድርገህ ታስመሰክራለህ፣ ሚስትህ ነች። ወይም ጠላቅ ጠልቅ ያለሁ ካለ ደግሞ እያሾፈ ቢሆንም ይወድቃል። ወይም ረጅዓ የጠለቃት ሴት ረጅዕ ብያለሁ ካለ ሊያሾፉባት ቢመስልም ይወድቃል። طيب ጠላቅ አልገድባን የተቆጣ የተናደደ የሱ ጠላቅስ ምን ይሆናል? ዑለማዎቹ ያው የተማርነው እኮ ነው ይህ ነገር እየደገምኩት ነው እንጂ ዑለማዎቹ ጠላቅ አሉ ሁለት አይነት ነው። በነቢያችን ጊዜም እንደዚህ ተገኘ። ሁለት አይነት ነው። ጠላቁን እንትኑ ገደቡን ሙግለቅ ወገደቡን ገይር ሙግለቅ ይላሉ። ጭንቅላትን ዝግት የሚያደርግ ከሆነ እንትኑ ቁጣው ጠላቁ አይወድቅም። ቁጣው ግን እስከዛም ድረስ ካልሆነ ጠላቁ ይወድቃል። በምን እንመልከት እንግዲህ በምን እናውቀው? ሁለት ቀድባን አሉ፣ በጣም የተቆጡ ሁለት ሰዎች አሉ። ሁለቱም ሚስቶቻቸው ጠለቁ። ያ ጠላቁ ይወድቃል ብለናል፣ ለዛ ደግሞ አይወድቅም ብለናል። እንዴት እናውቀው? ይሄ እንዴት ነው የምናውቀው አሉ። አንድ ሰው ይመጣና ለምሳሌ አብደላ መጣና ሰደባት፣ ሚስቱን ሰደባት፣ መታት፣ ደም አስወጣት፣ ምናምኑ እንደዚህ መስተዋቷ ሰበረ፣ ወርቋን በቃ እንደዚህ በቤት በዛ ግቢ ጣለው። የማያደርገው ነገር የለም። ወላኪን ሁሉ ነገር ቁጣው እንዲያውም በአፉ ምናምን ወጣ፣ በአፍንጫው ምናምን ወጣ ከቁጣ የተነሳ። ግን ከጠለቀ በኋላ ምንድነው ያደረግከው ብለህ ስትጠይቀው ወላሂ ጠልቄያታለሁ ካለ ጠላቁ ይወድቃል። የሁሉ ነገር ጭንቅላቱ እየሳተ ግን ያቃል። ሲጠልቅ የሚያውቅ ከሆነ خلاص። طيب ሙስጠፋ መጣ፣ ተቆጣ፣ በጣም ተቆጣና ሰደባት፣ መታት፣ ምናምን እንደዚህ እንደዚህ በቃ ሰውነቱ ብልጭልጭ አለውና ጠለቃት። ከዛ በኋላ አንተ ምንድነው ያደረግከው ስንለው ምን አደረግኩ፣ መታዋት መሰለኝ፣ ኧረ የሰደብኳን መሰለኝ፣ ሌላስ ምንም አላልኩም ይላል። እንዴ እንዴት አላልክም? ጠለካት እኮ። አዑዙ ቢላህ ማን ነው የሚጠልቀው? እኔ አልጠለኩም ይላል። አልታወቀው። هذا يسمى غضب مغلق፣ ዝግት ያለ መናደድ ነው። ይህ ጠላቅ አይወድቅም። ማን ነው እንግዲህ የሚያስታርቀን? አሁን ራሱ የጠለቀው አላህ መፍራት አለበት፣ ራሱ ነው። እና ሴትዋ እንዳትጠለቅ ብሎ እኔ እኮ አላውቅም ነበር ካለ በዚና ይኖራል።
ከዛ ቀጥሎ የተወለዱት የዚና ልጆች ናቸው። እሷ ግን ነጻ ትሆናለች። ግን ልጆቹ የዚና ልጆች ይሆናሉ። ስለዚህ لابد أن تصدق مع الله سبحانه وتعالى። አደገኛ ነው ይህ ነገር። طيب طلاق الغافل والساهي ረስቶ የጠለቀ አይወድቅም። በእውነት ከሆነ ርስታል በቃ ምን እንዳለ አያውቅም፣ ረስተዋል። ከጠለቀ አይወድቅም። طيب ሌላ ስምንተኛ ጠላቅ አልመድሁሽ። መድሁሽ ማለት በጣም የተገረመ ሰው አንድ ነገር ነገረችውና ወይም አንድ ነገር ሰማ፣ ጭንቅላቱ እስከሚስት ተደነቀ። Surprise በቃ በጣም ድንቅ የሆነ ነገር ሲሰማ ሳያውቅ ከጠለቀ ጠላቁ አይወድቅም። ምክንያቱም ሁሉ እነዚህ ጠቅልለን ጭንቅላጣቸው የሳቱ ናቸው። طيب طلاق المدهوش الذي لا يدري ما يقول بسبب صدمة أصابته فأذهبت عقله ይላሉ። طيب كما لا يقع طلاق المجنون የእብድ ጠላቅ አይወድቅም። والمعتوه معتوه ማለት ደግሞ يعني ዝም ብሎ ጅል አይነት አለ አይደለም፣ አዙሮ የማያስብ ሰብ ከሆነ ይህም ጠላቁ አይወድቅም ብለዋል። نعم እሺ፣ ሌላ ማዕቱህ ደርሰናል አይደለም። ከዛ በኋላ يقول أو مريض العقل የጭንቅላት በሽታ ካለው أو مصيبة ألجأته مثلا አንድ አደጋ መጣበት ألجأته إلى الغضب إلى አንድ አደጋ ነገር የመኪና አደጋ ነው ወይም የሞት አደጋ ነው። በቃ ብልጭ ያለውና ጭንቅላቱን ስቶ ከጠለቀ አይወድቅም ይህ ነገር። طيب አሁን ይህን ከዚህ እንውጣና ጠላቅ ሙቀየድ የታሰረ ጠላቅ የሚባል አለ። የታሰረ ማለት ከአንድ ነገር ታስረዋለች። ስሚ ዛሬ ከቤት ከወጣሽ አንቺ ጣልቅ ይላታል። ካልወጣች አትጠለቅም። ከወጣች ግን ጠልቅ ያለሁን ማለትም አያስፈልገውም፣ አውቶማቲካሊ ትጠለቃለች። مثلا ምን ይላታል? የወሰድሽው ገንዘብ ካልመለስሽ አንቺ ጣልቅ ይላታል። ወስዳ ከሆነች መመለስ አለባት። ካልመለሰች ትጠለቃለች። ያልወሰደች ከሆነች ግን ነፃ ነች። እንደዚህ የመሳሰለ በአንድ ነገር ያሰረው ነገር ከሆነ አላጡል አይወድቅም ማለት ነው፣ ይወድቃል ማለት ነው። በአንድ ነገር ዛሬ ለምሳሌ እንበል ሆስፒታል ካልሄድሽ ዛሬ ወላሂ አንቺ ጣልቅ ይላታል። ዞር ብላ ተኝታ ከዋለች ትጠለቃለች። طيب ከዛ ቀጥሎ فإن كان تعليقا على أمر مستحيل ግን ምን ዑለማዎቹ ያ ሙቀየድ የተባለው የማይሆን ነገር ከሆነ ይህ ሰውየው እብድ ነው እንዲያውም ይሰደባል እንጂ ሴት ሚስቱ አትጠለቅም። ለምሳሌ ስሚ ይላታል፣ إن دخل الجمل في سم الخياط فأنت طالق፣ ገመል በአይን መርፍ ከገባ አንቺ ጣልቅ ነሽ። ሊጠልቅ ስለማይፈልግ እኮ ነው ሞኝ። አንድ ግመል መጥቶ በመርፌ አይን ካልገባ ከገባ አንቺ ትጠለቂያለሽ ይላታል። መቼ ነው የሚገባ ግመል እንግዲህ በአይን መርፌ? ይህ ማሾፍ ይባላል። ላኪን ባንጻሩ አንድ ቀላል ነገር ታመጣለህ። መርፌ ለምሳሌ በእጄ ውስጥ ካልገባ የሚሆን ነገር ከገባ ወይም እንደዚህ ትላለህና አንቺ ጣልቅ ትላታለህ። ያ ነገር ከተከሰተ ትጠለቃለች፣ የሚሆን ነገር ከሆነ ማለት ነው። የማይሆን ግን እኔ ሊሆን እንትኑ ጠላቁ አይወድቅም። طيب ጠላቅ አልፊራር የመሸሽ ጠላቅ የሚባል አለ። አብሮ 10 ዓመት ቆይተው ሁሉ ጊዜ ነጫነጩና መግባባት የለባቸውም እንደዚህ እንደዚህ እንደዚህ፣ በመጨረሻ ታሞ ለመሞት 3-4 ቀን ሲቀረው ፈትቼሻለሁ ካለ ከውርሻ መሸሽ ስለሆነ ጠላቁ አይወድቅም። بالعكس ጠላቁ ጠልቅ ያለሁ ብሎ በሰሪሕ ቢጠልቅም ከዛ እሷ እንዳትወርስ ብሎ ስለሆነ አልተጠለቀችም፣ ትወርሳለች። 11ኛው ጠላቅ ሱኒ ወጠላቅ ቢድዒ። ጠላቅ ሱኒ፣ ጠላቅ ቢድዒ የሚባሉ አሉ። ወንድሞች ይህን ሳያውቁ ዝም ብሎ የሚጠልቁ ሰዎች ብዙ ናቸው። ጠላቅ ሱኒ أن يطلق في طهر لم يجامعها፣ አንዲት ሴት የወር አበባ ነበራትና ጸዳች፣ ታጠበች፣ ሳይገናኛት መጠለቅ ሱና ነው፣ ጥሩ መጠለቅ ነው አለ። أو أن يطلقها وهي حامل፣ ያረገዘች ሴት ደግሞ መጠለቁ ጠላቅ ሱኒ ነው። ስንት ሆኑ ሱኒ? ሁለት። ከደም ከአበባው እንትኑ ጸድታ ታጥባ ሳይገናኛት ከጠለቃት ይህ ጠላቅ ሱኒ ይባላል። ወይም ያረገዘች ሴት የጠለቃት ደግሞ ጠላቅ ሱኒ ነው። ጠላቅ ቢድዒ ልክ የእሱ አንጻር ነው። أن يطلقها في طهر جامعها፣ የወር አበባ ነበራትና ጸዳች፣ ታጠበች፣ አንድ ጊዜ ጅማዕ አደረገ፣ ከዛ ሲጠልቃት هذا بدعة በጣም ሐራም ነው፣ ከባድ ወንጀል ነው። وإن طلقت في طهر مسها فيه فإنها لا تعرف هل حمل። ምክንያቱም አሉ ለምን መሰላችሁ አንድ ሰው የወር አበባ ነበራትና ጸዳች፣ ታጠበች፣ ማክሰኞ ነው የታጠበችውና ማታ ማክሰኞ ግንኙነት አደረጉ። ከዛ ሮብ ጥዋት ጠለቃት። بالله عليكم አሁን ይህች ዒዳዋ ስንት ነው? ስንት ይሆናል ዒዳዋ? ወንድሞች እስቲ ንገሩኝ። እሺ mic ይዛችሁ እስቲ ንገሩኝ። አንድ ሰው ተገናኝተዋል። አንድ ጊዜ ነው የተገናኛት። ጥዋት ተገናኛትና ማታ ጠለቃት፣ ወይም ዛሬ ተገናኘና ነገ ጠለቃት። ዒዳዋ ስንት ነው? ማን ነግረኛል? ከኔ ጋር አላችሁ? እሺ እናንተ ታውቃላችሁ ዒዳዋ ስንት ይሆናል? 3 ወር ነው? 3 ጠሃራ ነው? 3 አመት ነው? Mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ጣሆራ ሆና ግንኙነት አድርጓት ከፈታት ምናልባት እዛ ላይ ስለምታረግዝ የግድ እስክትወልድ ድረስ ሊሆን ይችላል እና 9 ወር ድረስ ይዳዋን እንትን ማለቱ ስለሚል ነው። Mic free። አላሁ አለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ፣ እዚህ ላይ እንግዲህ ይሄ ልታረግዝም ላታረግዝም ትችላለች። በሳይንስ እንዲያውም የመጀመሪያ 5 ቀን የሚያረግዙ አልመሰለኝም። አላሁ አዕለም። ከ period በኋላ እሱ ሳይሆን አሁን እሷ አሁን ገና ነው የታጠበችው። አሁን ሶስት እንትን ነው period ነው የምትጠብቀው። አሁን ገና ታጥባ ስለሆነ ጊዜው ጨመረ ማለት ነው። ወደ 4 ተጠጋ ማለት ነው። ለዛ ይመስለኛል። ወላሁ አዕለም።
ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ እንደሚመስለኝ ደግሞ ሶስት ጦሃራ መጠበቅ ነው። ሶስት ጦሃራ ያው ማታ ተገናኝቶ ጧትን ቢፈታት እንደዛ ነው ምለው። አሰላሙ አለይኩም።
እሺ እንግዲህ ራብዓት አልዓደውያ ያለችው ወጅህ አለው፣ እሱ ወጅህ አለው ማለቴ ዑለማዎቹ ወይም ነቢያችን ሰለም ራሳቸው አንድ ሰው ጠሃራ ወር አበባ የነበረችውና ጸድታ ታጥባ የተገናኛት እንትን ያኔ መጠለቅ የለበትም ያሉት ምክንያት ከጠለቃት ዒዳዋ ስንት መሆኑ ስለማይታወቅ ነው አሉ። አሁን ረብዓት አልዓደውያ ምን አለች? ሙምኪን አርግዛን ይሆናል። ካረገዘች እስከምትወልድ 9 ወር ነው ዒዳዋ። እንዴት እናቅ? طيب ሶስት ሐይድ ሶስት ጠሃራ ካልን እንዴት እናቃሉ? አልሙሂም ቢድዓ ነው፣ በጣም በጣም እንትን ነው፣ ቢድዓ ነው። ሁለተኛ ኡሙ ሲሃም ያለችው ነገር እኔ ዶክተሮቹን እንደዚህ ካሉ አላቅም። ስትጸዳ መጀመሪያ ሳምንት ከተገናኘሃት አትረግዝም የሚለው ሊሆን ይችላል። ግን እኔም ማውቀው ነገር አለ። ከእናንተ መልስ አልፈልግም። በቃ እወቁት። ትክክል ከሆነ ትክክል ነው ሼክ ኢብራሂም በሉ፣ በልባችሁ ማለት ነው። ካልሆነ ደግሞ ተሳስተዋል ይላሉ። እና እኔ የማውቀው ምንድነው፣ አንዲት ሴት የወር አበባ ነበረችና ጸድታ ከታጠበች በኋላ ብዙ የሴክስ ግንኙነት የምትፈልገው በዛ ሳምንት ነው ይላሉ። الله أعلم። በዛ ጊዜ ሞቅ ሞቅ ይላታል፣ ወንድ ትፈልጋለች ይላሉ። ግን የመርገዙና አለማርገዙ ግን አላቅም ይሄ ነገር። እሺ እንግዲህ ጠላቅ ቢድዒ የሚባለው ምንድነው? አንድ ሰው ተገናኝቶ መጠለቅ ቢድዒ ነው። ሁለተኛ የወር አበባ ያላት መጠለቁ በጣም ክልክል ነው፣ በል ሐራም ነው። እንዲያውም የተከሰተ ነገር አለ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ أن عبد الله ابن عمر بن الخطاب سيدنا عبد الله بن عمر ሐይዲ ያላት ሴታቸው ሚስታቸው ጠለቋት። فذهب عمر አባቱ ማለት ነው ወደ ነቢያችን ሄዱና يا رسول الله ልጄ እኮ አብዱላህ ሐይድ ያላት ጠለቃት አሉት። فقال النبي صلى الله عليه وسلم مره فليرجعها እና ይመልሳት አሉ። እንዴት በእንትኑ በሐይድ ያላት ይጠልቃታል? አላህ سبحانه وتعالى فطلقوهن لعدتهن እያለ በሐይድ ያለ ይጠልቃታል፣ መለሳት በሉት አለ። መለስዋት وهي حائض። طيب እንግዲህ ቢድዓ የሚባሉ ሁለት ናቸው፣ ሱና የሚባሉ ሁለት ናቸው እንደሰማችሁት ማለት ነው። ሌላ ጠላቅ ቢሰላሳ በሶስት ጠልቅ ያለሁ የሞኞች ነው አሉ። ይህ ጠላቅ የሞኞችና የጃሂሎች ጠላቅ ነው አሉ። እወቁት ወንዶች፣ በሶስት ጠልቅ ያለሁ very stupid ሰው ነው እንደዚህ የሚያደርገው። ለምን በአንድ ጠል ሄድም እንዴ? ምን ያመጣው ሶስት ጠላቅ ምንድን ነው ያመጣው? በሶስት ይላታል። ይህ እውነቴ ነው፣ ተገቢ አይደለም። ደግሞ ከባድ ቢድዓ ነው፣ ከባድ ከሱና የወጣ ድርጊት ነው ይህ ነገር። እና አንተ አትፈልጋትም። እሺ አሁን ነው የማትፈልጋት። ከ3 ቀን በኋላ ከአንድ ሳምንት ግን ትፈልጋታለህ። ሸይጣን ከራቀ እነ ሸይጣን ከተሰበረ በኋላ ረጋ ስትል ቀዝቀዝቀዝ ስትል ግን ሚስትህ ነች፣ ታስፈልግሃለች። ልጆች አሉ። ስለዚህ በቁጣ ሶስት ጠላቅ አትበል ወንድሞ። ደግሞ ዑለማዎቹ በሁለት ነው የተከፈሉ እና ሶስት ጠላቅ ሶስት ነው የሚወድቀው ይላሉ፣ አንድ ነው የሚወድቀው ይላሉ። ከነቢያችን ሰለም ጊዜ የነበሩ ሰሓባ ጀምሮ እስካሁን ድረስ እስከ የውም አልቂያማ በሁለት የተከፈሉ ናቸው ዑለማዎቹ። ጠላቅ ሰላሳ ይወድቃል አንድ ነው፣ ጠላቅ ሰላሳ ሶስት ነው ያሉ። ወላሂ እኔ ሹፍ አንድ ሰው አሁን ብትጠይቀው በሶስት የጠለቃት ምን ነው እንዴ ሶስት ነው ይልሃል። አንዱ ጃህል እኮ ነው። ላ ላ ላ አንድ ነው የሚታሰበው ይልሃል። ታውቃላችሁ የሳዑዲ አረቢያ ዑለማዎቹ ትላልቅ 10 ዑለማዎቹ ትላልቅ የሚባሉ ለዚህ ጥያቄ 109 page ነው የጻፉለት። ጠላቅ በሶስት ጠላቅ ይወድቃል አይወድቅም የሚባለው 109 ገጽ ጻፉ። ይሆናል አይሆንም፣ ይህ ደሊል ነው፣ ይህ ደሊል አይደለም፣ ምናምን ምናምን ተሰብስበው እኮ ነው 10 ዑለማዎች ተሰብስበው አልቻሉትም ይህ ነገር። ስለዚህ አንዳንዶቹ ምን አሉ? ጠለቅቱክ ቢሰላሳ ካለ አንድ ጠላቅ ነው የሚታሰበው ይላሉ። ግን አንቲ ጣልቅ ትንሽ ቆየና አንቲ ጣልቅ ትንሽ ቆየና አንቲ ጣልቅ ካለ ደግሞ ሶስት ነው የሚታሰበው አሉ። አንዳንዶቹ ደግሞ ያኒ ጣልቅ ቢሰላሳ ካለ ሶስት ነው የሚታሰበው፣ አንድ ነው የሚታሰበው። ያኒ በዚህ አይነት ብዙ መሳሳብ አለባቸውና ጠይብ እኛ ምን እናደርግ? የምናደርገው መጀመሪያ በሶስት አለመጠለቅ፣ ከወደቀ ግን ወደ አቅረብ ቃዲ ወደ ቃዲ ነው የምትሄደው። ቃዲው መስፈሪያና መምዘኒያ ያለው ሶስት ነው አንድ ነው የሚልህ እሱ ብቻ ነው። ጠይብ ሌላ ጠላቅ ቢአክተር ሚን ሰላሳ ከሶስት በላይ የሚጠልቅስ አሉ። هذا هزوا بالقرآن በቁርአን መጫወት ነው አሉ። በዲን ማፌዝ ማሾፍ ነው አሉ። ምክንያቱም ጠላቅ ሶስት መሆኑን እያወቀ በሺ ይላል፣ በመቶ ጠልቅ ያለሁ ይላል። አንዱ ወደ እብን አባስ መጣና የእብን አባስ አለው ረዲየላሁ ዐንሁ ቃል ጠለቅቱ ዘውጀቲ ቢአልፍ አለው፣ በሺ ጠለቅኳት ሲል ፈቃል እብን አባስ ፈቂህ ናቸው፣ الطلاق واحدة و99 999 طلاق في رأسك አሉ። በራስህ ቆይና ነገ አላህ ዘንድ ትጠየቅበታለህ አሉት። አደገኛ አይደለም ይህ ነገር? በሺ ጠለቅኳት ብሎ ሲነገሩ በአንዱ ጠላቅ ወድቀዋል። 999 ደግሞ እትከሻህ ላይ ተሸክመው ቆይና አላህ ዘንድ ትመልሳለህ ወይም በእሳት ትቀጣለህ አሉት። ጠይብ እንግዲህ እነዚህ ናቸው ጠላቅ የሚመስለን። የተቀሩም አሉ፣ ግን እዚህ አስቆማለሁ ትንሽ 2 ሰዓት ምናምን ስላለፈ ማለት ነው። ለሁ ሁና ማለት እዚህ እናስቆም ማለት ነው። ለናንተ ማይኩ እተዋለሁ። እስቲ ተናገሩት። ከሁሉ የተባለው ዛሬ ጨምሩበት፣ ቀንሱለት፣ ታዕሊቁ comment ኡ ለናንተ ተዋለሁ ኢንሻአላህ። Mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። Comment ኡን ለቤቱ ተዋለሁ።
ግን የትምህርቱን ጣዕም እንዳልወስድባችሁ ብዬ ነበር። እኔ እንኳን በሌላ በኡስታድ በፈተናቸው ጉዳይ ነበረ ማነጋገር የፈለኩትና የትምህርቱን ጣዕም እንዳልወስድባችሁ መጀመሪያ comment የሚሰጡት ይስጡና እኔ ከዛ በኋላ መለሳለሁ። ሐረም ወንድሜ እጅህን አንስተህ ነበር። Mic free አቡ አኒስ mic free።
እንትን የሌለበት ችግር የሌለበት ነገር ላይ መበደር የለበትም፣ አይበቃውም ብለው ያስቀመጡት አለ። እና አሁን እዛ ስንቀራ አንድ ላይ ጥያቄው ምንድነው? የእሳቸውን ለእሳቸው ረድ ለመመለስ ወይንም ደግሞ የእሳቸውን ለመቃወም ሳይሆን ከኛ ሀገር አንጻር ወደኛ ሀገር ስንወስደው አንዳንዴ አንድ ሰው ለማግባት ብሎ ለማግባት በቂ የሆነ አቅም አለው ማለት ሸሪያው ይፈቅድለታል። ነገር ግን ከባህል አንጻር ከቤተሰብ አንጻር አንዳንድ በቃ አላስፈላጊ የሆኑ ግዳጅ የሆኑ ነገሮች ይመጡና ወይ ሰርግ ላይ ብድር ይመጣል፣ ወይ ሰውየው ያላሰበው ነገር ይጠየቃል፣ ወይም ደግሞ ጭራሽ በቃ ያልታሰቡ አይነት ነገሮች ይመጡና ሊበደር ይችላል። እንደዚሁም ወደ ቤት ለመስራትም ብንመጣ ምናልባት እሳቸው ሳውዲ ነው ያሉትና ከኛ ሀገር ባህል አንጻር ከኛ ሀገር አኗኗር አንጻር አንድ ሰው ቤት ለመስራት አይችልምና እንዲህም ቤት ሲሰራ የሚበደራቸው ብድሮች አይቻልም ብለን መውሰድ እንችላለን ወይ? እንደ ደሩራ አይታይም ወይ ነው አሁን የተማሪዎቹ ጥያቄ ማለት ነው። ከዛ የሚያስቀራን ሸክ እንግዲህ እኔ አሊም አይደለሁም፣ እስቲ ሌላ ሰው ጠይቆ የሚነግረን ተብሎ 3 ሳምንት ሆኗል። አደብ እንዳላጣ ብዬ ሳልጠይቅ ነው እኔ ነኝ ፈርቼ እንደውም ብዙ እንትን ያልኩትና ኡስታዝ ጥያቄውን ተረድተውኛል አይደል? አንዳንድ ስጡኝና mic ኡን ልልቀቅ ሰዓት እንዳልወስድ። ኸይር እሺ፣ ማሻአላህ mic free።
بسم الله الرحمن الرحيم። በመጀመሪያ ደረጃ በሪያድ الصالحين ያለው ሳይገባችሁ ቆርቶ ይሆናል። ሼኽ ሙሐመድ ሳልሕ ብን ዑተይሚን አንደኛና መጨረሻው ትልቁ የኔ ሼኽ ናቸው። የእሳቸው ሙአለፋት ያኒ ኩቱብና ካሴቶች በሙሉ በሙሉ ብልም አልተሳሳትኩም። እሳቸው ከኛ ትንሽ ራቅ ብለው ነው፣ ያኒ 300 ኪሎ ሜትር ራቅ ብለው ይገኛሉ። እና ከ25 ዓመት በፊት 200 ተማሪዎች የሚያስተምር አንድ ሐበሻ አለ ሲሰሙ የነበራቸው በሙሉ ካሴቶች ከመጀመሪያ እስከ መጨረሻ ያወጡት ካሴቶች በውኔት ታውቃላችሁ፣ ሰያራ ያኒ የጭነት መኪና ትንሽዋ በሱ ሞልቶ ነው የላኩልኝ። እቤቴ በቃ ተደርድረዋል። አሁን ሁሉ በሙሉ ሰምቼዋለሁ። የእሳቸው ሙአለፋት ኩቱብ ማለት ነው። እሳቸው የጻፉትና እሳቸው የሰጡት ፈትዋ ከስንት ልበላችሁ ከ5000 በላይ ፈትዋ የእሳቸው ሰምቻለሁ። እና ይህ አሁን የምትለው ሰው መበደር የለበትም አይሉም ማለትም አይችሉም። ሰው ካልተበደረማ ነቢያችን ሰለላሁ ዐለይሂ ወሰለም ይበደሩ ነበር፣ ያበድሩ ይበደሩ ነበር። እንዲያውም ከይሁዶች ይበደሩ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ያኔ መቼ እንደሚበደር መቼ እንደማይበደር ወደ ራሱ የሚመለስ ጉዳይ ነው። ይህ እዚህ ላይ ዑለማዎች አይገቡም። ላኪን እንደ ምክር ሊመክሩ ይችላሉ። የማያስፈልግ ነገር ካለ አትበደር፣ ብድር ጥሩ አይደለም፣ ነገ ለማትከፍለው ነገር አትበደር ብሎ ሊመክሩ ይችላሉ። ላኪን ከነጭራሱ አትበደሩ ወይም አስፈላጊ ከሆነ አልትበደሩ የሚለው ነገር አስፈላጊነቱ የሚያውቀው ባለቤቱ ነው፣ እሱ ራሱ ነው። እኔም እንደሚመስለኝ ያኒ ለቤት ብላችሁ በሪባ አትበደሩ ሊሆን ይችላል። እናንተ አስፈላጊ የምትሉት ነገር አስፈላጊ ላይሆን ይችላል። ለምሳሌ ቤት ለመግዛት በሪባ በአረጣ መበደሩ ጀሚዕ ዑለማ ነው የከለከሉት። ይህ ነገር እብነ ተይሚያ ብቻ አይደለም። ቤት ተከራይተ ለመኖር ስለሚቻል ቤት ለመግዛት ብለህ በሪባ መበደር በጣም ከባድ ወንጀል ነው። ስለዚህ ከነጨራሱ አትበደሩ። ግን እንዴ አላህ እያለ በቁርአን ያ አዩሃ الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه وليكتب كاتب بينكم ይላል። እና ተበዳደሩ፣ ከተበዳደራችሁ ደግሞ ጻፉት፣ ነገ አንድ ሰው አሉ እንዳይል እያለ በል ባቡ ደይን የሚባል በሁሉ የፊቅህ እንትን ይመጣል። በዚህም በእንትኑም ይመጣልናል ኢንሻአላህ በፊቅህ ሱና የደይን ጉዳይ ይመጣል። አትበደር ወይም ደግሞ እንደዚህ እንደዚህ ሲከሰት ነው የምትበደረው የሚል ምንም አይነት ባብ የለም። ስለዚህ እኔ እንደሚገባኝ የአውሮፓውያን የምትበደሩት ለሆነ ላልሆነ ስለሆነ እና በሪባ ደግሞ ስለሆነ ነው እንጂ እኔ ላገባ ብዬ ብበደር ማን ነው የሚከለክለኝ? ወንድሞች፣ እንዲያውም አንዳንድ ጊዜ ዋጅብ የሚሆንበት አለ መበደር። ነዓም ወላሂ እኔ ለምሳሌ ላገባ ፈልጋለሁ፣ ወጣት ነኝ፣ 20 ዓመት 25 ዓመት ነኝ። ዚና ፈራለሁ። ሴቶቹ ከኔ ጋር በጎኔ በቃ ቀን ግራ እያሉ በጣም ያወሰውሱኛል። ገንዘብ የለኝም። ምን አለበት ከወንድሜ ተበድሬ እና ባገባና ከዛ በኋላ ብከፍለው። ስለዚህ ይህ ከሼክ መሐመድ ሳልሕ ብን ዑሰይሚን የሚወጣ አይደለም። ግን ተመልሳችሁ እስቲ መጽሐፉን አንብቡና መበደር ላልሆነ ነገር በሪባ መበደር ጥሩ አይደለም። እንዲያውም አይበቃም፣ አይበጅም፣ አላህም አይፈቅድም ይህ ነገር። እና ምሳሌ ሰጥቻለሁ። በአሜሪካ ሆኖ $200,000 ይሉታል ቤት ሲገዛ፣ ከዛ በኋላ cash ከከፈልከው $200,000 ይሉታል። እና በ تقسيط ከሆነ በየወሩ የምትገዛው የምትከፍለው ከሆነ ደግሞ 240,000 ይሉታል። እሺ ብሎ ይገዛና በየወሩ ሪባ አራጣ ለመክፈል እድሜውን ይጨርሳል እዛ። ይህ ነው ሐራም። ቤት ضروري አይደለም ወንድሞች፣ والله أقول لكم صراحة ቤት የራስህ እንዲሆን ሐራም እስከምትበላ የሚያደርስ ነገር መሆን የለበትም። ተከራይተህ ለመኖር የኢትዮጵያ ሕዝብ 80 ሚሊዮን ነው። ሁሉ ቤት አለው? 80 ሚሊዮን ቪላ አለው? ወንድሞች ስትል ጠይቃችሁ 80 ሚሊዮን ቤት እና እያንዳንዱ ቤት አለው? ላ፣ ተከራይቶ የሚኖር ይበዛል። በአሜሪካም እንደዚህ ነው። ስለዚህ እሳቸው የሚሉት እኔ እንጃ ምን እንደሚል አቡዲዳት mic ወደሱ ልመልሰው። Mic free አቡዲዳት።
ቢስሚላህ፣ አሰላሙ አለይኩም ኡስታዝ። አሰላሙ አለይኩም። ድምጼ ይደርሳል ብዬ አስባለሁ። እሳቸውም ፈጽሞ አትበደሩ አይደለም ያሉት ኡስታዝ። አንድ ሰው ለምሳሌ ምናልባት እንግዲህ አረብኛውን እኛ በደንብ ስላልተረዳን ሊሆን ይችላል ብዬ ነው የማስበው። ፈጽማችሁ አትበደሩ አይደለም፣ ወይም ደግሞ በጣም ክልክል ነው በሚል ከልክለው አይደለም ያስቀመጡትና አንድ ሰው ምርጫ እያለው ያን ነገር መተው የሚችል ወይንም ከዛ ነገር ወረድ ብሎ መኖር እየቻለ መበደር ወይም ደግሞ ሂዶ ብድር ውስጥ መግባት የለበትም፣ መበደር የለበትም ብሎ አስቀመጡና እንደ example የወሰዱት ለምሳሌ አንድ ሰው እየኖረ ነው፣ ቤት አለው፣ ግን ቤት ለመስራት የራሱን ቤት ለመስራት ብሎ ሪባ የሚለውን አላስገቡም እዚህ ውስጥ። ሪባ የሚለውን እኔ አላየውም አጋጣሚ እንግዲህ እንደውም እሱ ከዛ angle ልጆቹም አላዩትም እና መበደር ራሱ እየኖረ ነው፣ አላህ ያኗኗረው እያለ የተሻለ ህይወት ለመኖር ብሎ ተበድሮ የተሻለ ህይወት ለመኖር ብሎ መበደር የለበትም። ጋብቻም ሲሆን አላህ እስኪያብቃቃው ድረስ ያው የአላህን ፈድል እስኪያገኝ ድረስ እና የራሱን ጥረት እያደረገ መጠበቅ አለበት እንጂ ተበድሮ ሌላ ነገር ውስጥ መግባት የለበትም ብለው ነው እንግዲህ እኛም የተረዳ ነው። ይሄ እንደዚህ እንዳለ ሆኖ አሁን ጥያቄው ምንድነው? ወደኛ ሀገር ስንመጣ አንድ ሰው ለማግባት በቂ አለው ብለን እናስባለን። በሸሪያው አንፃር፣ ሸሪያው ካስቀመጣቸው አንፃር፣ ለልጅቷ ለራሱ ማሟላት ካለበት አንፃር፣ ወላኪን ከልጅቷ ቤተሰብ ከአንዳንድ ግፊቶች አንፃር ሰው በዛን ሰዓት ያልተዘጋጀበትን ነገር ይጠይቅና ሰውየው ሊበደር ይችላል። አሁን ግልጽ መሰለኝ። ሰውየው ያልተዘጋጀበትን ነገር አሁን ሸሪያው የሚያብቃቃውን ነገር ለራሱ ለመኖር የሚያብቃቃውን ነገር ሰውየው ሊበደር ይኖረዋል። ያን ነገር አለኝ ብሎ ገብቷል። ወላኪን ትዳሩ ላይ ወይም ደግሞ ኒካ ቀን ሊሆን ይችላል ወይ ሰርጉ ቀን ሊሆን ይችላል። የሆነ ቀን ነገር ላይ ብቻ ያላሰበውና ያልተዘጋጀበት ነገር ሲጠየቅ ይሄ ሰውዬ አይ ይሄንን ነገር ወስደው ብቻ የኛ ሀገሩ ይሄ የባህሉ የሰው ጫናው እንዳለ እንደ ደሩራ ሰውዬው ወስዶ ወይ ደግሞ አባቷ እንዲህ ካላደረክ ሊባል ይችላል። ለምሳሌ እኔ ያደግኩበት አካባቢ ላይ ለልጅቷ ቤተሰብ ልብስ ታለብሳለህ። አሁን እንዲህ ባልሽ ይሄን ካላመጣ እኔ ልጄን ከቤት አልሰጥም ሊል ይችላል አባትየው። ይሄ አሁን ከሸሪያው አንፃር ውጪ ነው።
ውጭ ሊሆን ይችላል እንግዲህ ወላሁ አለም። ግን የሰዎቹ የራሳቸው ፍላጎት ትዳሩን ችግሩ ላይ ሊከቱ ሲሉ አውቆ ሰው tolerate አድርጎ የሚወስደው ነገር አለና ይሄ ነገር ከዚህ አንጻር ይታያል ወይ ነው እንጂ ሸኹማ በጭራሽ መበደርም አትችሉም አላሉ። ግን የተሻለ ህይወት ለመኖር ብላችሁ ሰብር አድርጋችሁ የተወሰነ አልፋችሁ መስራት የምትችሉትን ነገር በሐላል ራሱ የተቀመጠውን ለምን ትበደራላችሁ አይነት እንደ ምክር ነው፣ የራሳቸውን ምክር ነው ያስቀመጡት። ግልጽ ነው ኡስታዝ? መልሻለሁ አሁን የጠየቁኝን ነገር። እሺ ኸይር፣ mic free።
እሺ ወንድሜ፣ አሁን እኮ ራስህ መለስከው እኮ። አንተም ትክክል ነው ያለኸው፣ ሼኹም በጣም ትክክል ነው ያለው። ሼኽ አትበደሩ ሊሉ አይችሉም። አንድ ቢሉም የሚሰማቸው ሰው የለም። Okay፣ ግን እንደ ምክር ነው ደግሞ በሪያድ ሳሊሒን አልከኝ እንጂ በብዙ ክቱባቸው እንደዚህ አለ። ምክር ነው ምክር። ሼኹም ይመክራል፣ እኔም እመክራለሁ፣ አንተም ትመክራለህ። طيب logic አይደለም ይሄ ነገር። የማያስፈልግ ነገር አትበደር። እውነቴ ነው። ለምሳሌ አንተ አለጋብቻ ዝም ለማለትና ሰብር ልታደርግ እየቻልክ لا መበደር አለብኝ አትበል። ولكن ሰው ይለያል፣ ወጣቶች ይለያሉ። ጨርሶ ካላገባ ሰብር የሌለውና በመጥፎ ስራ የሚወድቅ መሆኑን ካወቀ درء المفاسد ይላሉ። درء المفاسد يقدم على جلب المنافع። ይህ አንድ ትልቅ ምሰሶ ፉቃሃዎቹ ያስቀመጡት ምሰሶ ነው። درء المفاسد ተምረነዋል፣ ታስታውሳላችሁ? والله ተምረነዋል በሰፊው። درء المفاسد እስቲ ተምረነዋል የሚለው እስቲ ያስታውሰ አው no ይበለኝ። ጭንቅላታችሁ ጤናማ ከሆነ አው ተምረነዋል። درء المفاسد يقدم أولى من جلب المنافع። አንድ ጥቅም ከመውሰድ አንድ መጥፎ ነገር መዝጋት ይሻላል። እንዲያውም እሱ ነው የሚቀደመው፣ እሱ ነው በቅድሚያ የሚሆነው። እና ይህ ሰውየው በዚና ወድቃለሁ ወደ ዚና መሄዴ አይቀርም የሚል ከሆነ ይህን የዚና በር መዝጋት አለበት። እና ተበድሮም ይሁን ምን ይሁን ያኒ በሐራም አይደለም፣ መበደር እኮ ሐራም አይደለም ወንድሞች። ሰርቆ ይሁን አንልም፣ ሰርቆ ከዚና እንዲድን ብሎ ያግባ አይደለም። ላኪን ያኒ መበደር ሰው እንዲበደር በጣም የተከፈተ በር ነው። ዑለማዎቹ እዚህ አይገቡም። ያኒ ቁርአኑ አስፍቶ ነው የተናገረው። ወላኪን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ተበድሮ እመልሰዋለሁ ብሎ ንያ ካደረገ አላህ ይረዳዋል። ያኒ እዳው ቶሎ እንዲመልሰው አላህ የአላህ እጅ ይገባበትና አላህ እረዳዋለሁ አለ። አንድ ሰው ደግሞ ተበድሮ ኧረ ምን አባቱ ደግሞ መልሰዋለሁ ምናምን ብሎ በልቡ አልመልስም ብሎ ንያ ካደረገ አላህ Subhanahu Wa Ta'ala አይረዳውም። እዳ በእዳ ሆኖ እስር ቤትና እንትን እስከሚገባ ከዛ በአኼራ ደግሞ እንደሚቀጣ ነው የሚያደርገው። ይሄ ነገር እንግዲህ እንዲያውም ብድር ዒባዳ ባይሆን ዒባዳ ነው ለማለትም በጣም ያስደፍራል። ምክንያቱም ወኢን ካነ ዙ ዑስረቲን ፈነዚረቱን ኢላ መይሰራ ይላል በሱረት አልበቀራ። አንድ ሰው ተበድሮ ይውላችሁ ካንተ ተበድሮ ባለ በወሰናችሁት ጊዜ ካልመለሰ ቅርታ አርግለት፣ ያኒ ጊዜ ጨምርለት ወይም አፉ በለው ወይም ደግሞ ለአንድ ወር የተባባላችሁ 2 ወር አድርግለት፣ ለአንድ 3 ወር የተባላችሁ 6 ወር አድርግለት። እና ወኢን ካነ ዙ ዑስረቲን ፈነዚረቱን ያኒ انتظروا ማለት ነው። ፈነዚረቱን ኢላ መይሰራ ሹፍ። ስለዚህ የሰውየው የተበደረው እየተጨናነቀ መክፈል እስከሚያቅተው ድረስ መሆኑን እያወቀ ላኪን ትልቅ መጥፎ ነገር ለመዝጋት ተበደረ። ከዛ ተጨናነቀና አንተ ያበደርከው ሰው አላህ እየመከረህ ነው፣ ምን ይልሃል? ጊዜ ስጠው ወይም አፉ በለው ይላል። ስለዚህ ሼክ መሐመድ ሳልሕ እውነታቸው ነው። ሁላችን እዚህ ያለን ብንጠየቅ ይህን ነው የምንመልሰው። ያኒ የማያስፈልግ ነገር ደሩራ የማይሆን ነገር አትበደርበት። ለምን ትበደራለህ? ደሩራ ከሆነ ግን ትበደራለህ። እንዲያውም አንዳንድ ጊዜ ብያቸዋለሁ መበደር ዋጅብ የሚሆንበት ጊዜ አለ። ለምሳሌ አንድ ሰው የሞት እንትን አደጋ የደረሰበት ሰው አልበደርም ብሎ አንገቱ ለሞት መስጠት አይፈቀድለትም። ላ አንገቱ ከሞት ማዳን አለበት፣ ተበድሮም ቢሆን ምንም ቢሆን። ስለዚህ ይህ ማለታቸው ነው። እና እናጠቃለው። አሁን አንድ ሰው መበደር ያኒ ምንም የከለከለን ነገር የለም። ላኪን እንደ ምክር የሚቀርበው አንተ ነገ እንዳትጎዳ ብድሩን መክፈል ካቃተህ በቀብር ውስጥም ያኒ ትቀጣለህ፣ በአኼራም ትቀጣለህ። እሱ ሳትከፍል ደግሞ ወደ ጀና የሚባል ነገር አትገባም። ተማም። ይህ እንዳይከሰትብህ ላልፈለገው ነገር አትበደር። ይህ everybody የሚለው ነገር ነውና ይህ ነው የሸኹ እንትኑ፣ እኛም የምንደግፈው ይህ ነው። ስለዚህ አንተም ትክክል ነህ ያለው፣ እሳቸውም ትክክል ነው ያሉ። በዚህ እንግዲህ ደርሳችን እንቋጫለን። ደህና አደሩ። ነገ እንገናኝ እላለሁ። Mic free።